ጽጌረዳ።
ጽጌረዳ መዋዕለ ሕጻናት ያስተማር ቀይዋ በህይወቴ ብቸኛዋ ጥፊ የመታችኝ ሴት እስካሁን ድረስ እሷ ነች። ያን አስቸግሬ ምን አድርጌ
ሌላው እርግጫ ነው የሚረግጠ፣ ፊኛን ነው የሚረግጠ ሌላው። እኔ እንዲሁም የሰርግ ነው ይሄ እንትን አሙቁልኝ ጀመራችሁ ያለኝ ሰው አለ እና ሳክስፎን ያስፈልጋል ሲሉኝ ይድን ያላል ይነፋል ማን እና ይድኔ ከዚህ በፊት በሌላ ቪዲዮዎችም ስናወራ እንደነበረው አሞራና አውሮፕላን ሳንለይ በፊት ነው የምንተዋወቀው።
እኔማ ከበሮ
አንቺ አሁንም አለይማ። እሺ እንግባው ወይስ
እስካሁን ምን እያደረግን ገብተን የለ?
አይ ማለት ሰላምታ እንስጥ። ኧረ ወንዝ ግባ። ኧረ እንደዚህ ማን ዘለቃት እንዴ? ሰላም እንዴት ናችሁ? ያው ሰሞኑን በተለያዩ የማህበራዊ መገናኛ ዘዴዎቻችን ስናስተዋውቃችሁ ነበረ። ሀይሎጋ Entertainment ብለን የከፈትናት አንድ አዲስ ቻናል አለች፣ የዩቲዩብ ቻናል ነች።
በጣም ነፍ ሰው እየጠየቀ ነበረ። Entertainment channel ነው፣ ብዙ content ኦች ይኖሩታል። አሪፍ የምትዝናኑበት የምትወዱት ቻናል ነው። እኔ በ confidence ነው የምነግራችሁ። ሀይሎጋ ብለነዋል።
ያው በዚህኛው ቪዲዮ አሁን በዚህኛው ቻናል እንመጣለን። ይሄኛው ቻናል ግን የ reaction channel ብቻ አይደለም የሚሆነው። ዛሬም በጣም በተለየ ቻናል በተለየ የቻናሉ ፕሮግራም ነው የመጣ ነው። እኔ አንተ shame ይዘኝ ነበር የሚሽንን ስም መጥራት። ያኔ አጫጭር ስም ያላቸው ትምህርት ቤቶች ነው የነበሩት። ሳንፎርድ ምናምን ሲሉ አንተ ገዳመ ሲታውያን ማርያም ጽዮን ትምህርት ቤት ረጅም ስም ነበረው። ገዳመ ሲታውያን ማርያም ጽዮን ትምህርት ቤት ይባላል። ትምህርት ቤት የሚገኘው ጉርድ ሾላ አካባቢ ነው። እንግዲህ አሁን የመጀመሪያውን ፕሮግራም ይዘን የመጣ ነው ከዛ ትምህርት ቤት ነው። እዛ ምን ተገኘ የሚለውን ደግሞ ጃንደረባዬ
ጃንደረባዬ የድሮ አስተማሪዎቻችን እንደዛ የምንወዳቸው በጣም ነው ደስ ያለኝ ትናንትና ስናያቸው። ሁሉንም እኮ በቃ almost ሁሉንም አግኝተናል። ቪዲዮ ላይ የሚያዩታል እነሱ ያልነበሩ ሰዎች ቀረባችሁ ነው የምላችሁ። ብትመጡ በጣም በጣም ደስ የሚል ፕሮግራም ነበር። ተካፍላችሁ የምትሄዱት ቅዳሜ ዕለት የተከበረው የሚሽን የገና በዓል አከባበር በጣም ደስ ይል ነበር።
የስንት ታላቆቻችን ያገኘ ነው። እኛ እኩዮቻችን እናገኛለን ብለን ሄደን
ሳንወለድ በፊት ሚሽን የገቡ ሰዎችን አግኝተን መጣ።
እኔ ሀ ለሳልል ስምንተኛ ክፍል የጨረሱ ሰዎችን አግኝተን በጣም ተሰምቶን የመጣ ነው። ግን የእኛ batch ኦች ያው የ 90s batch ኦች ብትኖሩ ጥሩ ነበር። ግን ባትኖሩም አሁን ከዚህ በኋላ በምንለቀው ቪዲዮ የድሮ መምህራኖቻችሁ እነ መምህር በነበሩ፣ እነ መምህር መንጌ፣ እነ መምህር ሽመልስ፣ እዮብ የት ነው ያሉት? ምን እያደረጉ ነው? ከፍ ያለው ሳባ ብርሃኑ English teacher
ብሬውላ ነበረ። busy ሆኖ እንደውም interview አላደረግነው።
እና ብዙዎቻችሁ አሁን እንግሊዝኛ የማትናገሩ ሰዎች
በጣም ደስ የሚል በቃ በጣም ብዙ ሰዎችን አገኘን። መጨረሻ ላይ interview ያደረግናት
ታሪክ
ታሪክ አለች። መጨረሻ ባትሪ ሲዘጋብን
ፋንቱ ነቻ ደወል የምትደውለው።
ፋንቱንም አግኝተናት በጣም ስታዝናናን ነበር ከካሜራ ጀርባ ራሱ በጣም ደስ የሚል ጨዋታ አዋቂ እንደ ድሮ ማለት ነው። ጋሽ በነበሩ ጋሽ መንጌንም አግኝተናቸው ነበረ። እነ ዋይዲ በጣም ብዙ ሰዎች
ጥላሁን ያው interview ያልሰጠው interview የሰጡንም ያልሰጡንም አሉ። በቪዲዮ የምታዩቸው አሉ፣ የምትሰሟቸውም ይኖራሉ። ስለዚህ እነዚህን መምህራን የያዘ የእነሱን ቪዲዮ ነው አሁን በተከታይ ይዘንላችሁ የምንመጣው። የእኛም ትዝታ ያው ብዙ ነገራችን መጀመሪያ በሩ ላይ ያለው ራሱ የሚገርመኝ በነገራችን ላይ እዛ ትምህርት ቤት የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል።
በጣም
እንግዲህ ሁሉ ነገር መጀመሪያ እግዚአብሔር መሆኑን ያስተማረን የብዙ ነገራችን መጀመሪያ የሆነው ትምህርት ቤታችን ነው የሄድነው። 50ኛ ዓመቱን ቀጣይ ዓመት ነው እናከብራለን ያሉት። ግን አሁን የገና በዓል የ77 batch I guess መሰለኝ የነበሩት እነሱ ያዘጋጁት ነው። ብዙ ነበሩ፣ oldies ኦቹም ነበሩ፣ የተወሰኑም በእኛ batch ም የነበሩ ነበሩ፣ ከኛ ታላላቆችም ታናናሾችም ጭምር ነበሩ።
በጣም
ስለዚህ ምን ይመስል ነበር፣ መምህራኑ ምን አሉን፣ ምን መልእክት አስተላለፉ፣ አሁን ላለነውም ላለፉትም ከዚህ በታች ከኛ በታችም ላሉት ምን አስተላለፉ የሚለውን ነው በዚህ ቪዲዮ ይዘንላችሁ የመጣ ነው።
ግቢ ውስጥ ያለው vibe፣ class ኦች ውስጥ የተማሪዎቹ አከባበር ምናምን፣ ይሄ blackboard ያለው ነገር ምናምን ሁሉ ሁሉ ነገር ይዘንላችኋል በቻልነው አቅም። በጣም ደስ የሚል ነው፣ ትወዱታላችሁ።
ለማንኛውም እንግዲህ አስቀድመን መግቢያችን ላይ እንዳልናችሁ ቻናሉ ሀይሎጋ ነው። እኔ ብሩክ፣ እሱ ደግሞ ይድነቃቸው ይባላል። ከዚህ በፊት እንተዋወቃለን በሌላ ቪዲዮ ብለን ነው፣ ግን አዲስ subscribers አዲስ follower ኦች ይኖሩናል ብለን እናስባለን። ስለዚህ በድጋሚ ራሳችን ማስተዋወቅ ያስፈልገናል። ሙሉ ስምሽ ማን ነው?
እኔ ይድነቃቸው ታደሰ እባላለሁ። የድሮ batch ኦች ዳንኤል ታደሰ የሚባል friend አላችሁ። በጣም ትናንትና ሶስት ሰው የዳኒ ወንድም እያለ ሰላም ሲለኝ ነበር። Brother ን የምታውቁት batch ኦች አላችሁ ለማለት ነው። የምሽ
እኔ ደግሞ ብሩክ ይርጋ እባላለሁኝ። 10 ዓመት እንደዛ መሰለኝ ሚሽን የተማርነው። በጣም ብዙ ሰው ነው ልናውቅ የምንችለው። ስለዚህ የምታውቁኝ ሰዎች ትኖራላችሁ፣ እዛ የምናውቃችሁም ሰዎች ያየናችሁ አላችሁ። ስለዚህ እስኪ ወደ ፕሮግራሙ እንሄዳለን። ሁልጊዜ ዩቲዩብ show ዎች ሲጀመሩ እንደሚባለው like፣ comment፣ share እና subscribe ን ጡቃ ጡቃ ማድረግ እንዳትረሱ። ሀይሎጋ ይሰኛል ቻናሉ። እንደነገርናችሁ አንድ ፕሮግራም ብቻ አይሆንም፣ የተለያዩ ፕሮግራሞች ነው የሚኖሩት። ወደ ሚሽን።
ቪዲዮ።
ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን፣ በኢየሩሳሌም ትንቢት ተናግረው ደስታችን፣ ነቢያት ይወርዳል ይወለዳል ብለው ደስታችን፣ ተስፋ ስለሰጠው ለአዳም በቀጠሮ ደስታችን፣ አብን ልጁን ላከ ቃሉን አክብሮ ደስታችን።
በነበረው ወልዳና ነው የሚባለው። እዚህ ትምህርት ቤት የገባሁበት ጊዜውን አላስታውሰውም፣ ግን ያላስተማርኩት ትምህርት ቤት ከስፖርት፣ ከእርሻ፣ ከሳይንስ፣ ከሂሳብ፣ ከእንግሊዘኛ፣ ከ social science፣ ከፖለቲካ ጭምር አስተምሬያለሁ።
መምህርት ሳባ ለገሰ እባላለሁኝ። የማስተምረው ትምህርት አማርኛ ነበረ። አማርኛ ሳስተምር ከአንድ እስከ አራተኛ ክፍል ነው ያስተማርኩት። ጥሩ ጥሩ ተማሪዎች ነበሩኝ፣ ደስ የሚሉ ተማሪዎች። ጎማዋን ቢይዛት ጥሩ ነበር አለችኝ። አሁንም
ከፍ ያለው የማነ እባላለሁ። የአንደኛ ደረጃ ርዕሰ መምህር ነኝ። ከ1981 ጀምረው በመምህርነት ለ7 ዓመት አገልግያለሁ። ከዛ በመቀጠል ደግሞ በአባ አሮን ጊዜ እሳቸው ከበላይ ሆነው እኔ በምክትል ርዕሰ መምህርነት፣ ከዛም እንግዲህ በተለያየ ካህናት ስር ሆኜ በምክትል ርዕሰ መምህርነት አገልግያለሁ።
ቶማስ ፈለቀ እባላለሁ። ከ1992 ጀምሮ በዚህ ትምህርት ቤት ውስጥ በመጀመሪያ በግብረ ገብ መምህርና ቀጥሎም በስፖርት መምህርነት ስሰራ ቆይቻለሁ። 1999 ዓ.ም. ደግሞ አዲስ የትምህርት ቤቱ የኮምፒውተር lab ሲከፈት በ ICT assistance ነት እስካሁን ድረስ በ ICT እና በምክትል ርዕሰ መምህርነት ደረጃ እየሰራሁ እገኛለሁ ማለት ነው።
እኔ ታሪክ ተገኝ ነው የምባለው። ታሪክ ተገኝ የአማርኛ መምህር ነበርኩ። ለ10 ዓመት አማርኛ ትምህርት አስተምሬያለሁኝ። ከ10 ዓመት በኋላ ደግሞ ወደ ሂሳብ ክፍል ገብቼ field ኤን ቀይሬ ፋይናንስ ነበርኩኝ።
እኔ ስሜ ኢዮብ ደምሰው ይባላል። በገዳመ ሴቷ ማርያም ጽዮን ካቶሊክ ትምህርት ቤት ለ23 ዓመት አስተምሬያለሁ። 7 ዓመት በአማርኛ መምህርነት፣ 2 ዓመት በስነ ዜጋ መምህርነት፣ ከዛ ውጭ ያለውን በምክትል ርዕሰ መምህርነት እስከ አሁን 2017 ዓመት ድረስ ሰርቻለሁ።
በአንቱ በቀለ ጃርሶ እባላለሁ። እዚህ ትምህርት ቤት የተቀጠርኩት ሴታውያን በ1972 ዓመተ ምህረት ነው የገባሁት። እስካሁን ድረስ አለው። ጤኔ እግዚአብሔር ይመስገን። እኔ የጤና ሀብታም ነኝ፣ የገንዘብ ሀብት የለኝም።
በተለይ በተለይ በጣም የማስታውሰው የመጀመሪያውን እኔ ስገባ ስቀጠር የነበሩትን ነው። ለምሳሌ ነብዩ አለማየሁ፣ መሳይ እንየው፣ እነ ነፃነት ወርቁ፣ ማን ነው ደግሞ፣ ብዙ ናቸው፣ ብዙ ናቸው እማውቃቸው። አዎ በጣም ከባድ ነው።
እኔ በብዛት የማስታውሰው ቀደም ሲል አርብ አርብ የሚጋለጠውን ተማሪ ነው። እነሱን የማደንቅበትና የማስታውስበት ምክንያት ምንድን ነው? ቤታቸው እያሉ ሄደው የገንዘብ አግኝተው ሲመጡ ይመጣሉ፣ አገኘን ብለው ይሰጣሉ። የትምህርት ቤቱ መንገድ ላይ ያገኙትን ገንዘብ ማለት ነው። ተጨማሪ ደግሞ እንዲህ አጥፍቻለሁ ብሎ ሲመጡ አርብ አርብ ማጋለጥ ስላለ ይጋለጡና ይገረፋሉ።
በ16 ዓመቴ ነው እዚህ ቤት የገባሁት። ያው ትንሽ ልጆች ነው ያገኘሁት። አብሮ ጽዳት እየሰሩ ጸጉሬም እዚህ ነበረ በእስክሪብቶ እየከፈሉ እየሰሩኝ በቃ መቀለጃ መጫወቻ ነበር። እንደውም ናቦች ይቆጡኛል። እንዴት አንቺ የተማሪ መጫወቻ ነሽ ይሉኛል። ጽዳት ጨርሰን በህብረት ሰርተን እዚህ ተቀምጠን ነው እዛች ከምሳ ቤት ጀርባ ተቀምጠን ጸጉሬ ነው የሚሰራው። ሲመጡ ቢሮ ክፍት ነው፣ ወርቁ ገንዘቡ እንደ ልብ ነው፣ ሚነካ ተማሪ የለም። ያኔ ማጋለጥ አለ።
እኔ ዘጠናዎችን አልረሳቸውም። ከ95 እስከ 2000 ያሉ ተማሪዎች የኔ በማስተማር ያሳለፍኳቸውና ብዙ ፍቅር ያየኋቸው ስለሆነ እነዚህም ባቾች ከ95 እስከ 2000 ያሉትን አልረሳቸው። ወደ ምክትል ርዕሰ መምህር ከደረስኩ ደግሞ የመጀመሪያ ያስፈተንኳቸውን የ2008 ተማሪዎችን አልረሳቸው።
በጣም የማረሳው ልጅ ግን ኤፍሬም ህይወት የሚባል ልጅ መቼም የማረሳው ልጅ። በምን ምክንያት ነው የማትረሺው በለኝ እና እለቱ ታህሳስ ገብርኤል ነበረ። እነሱ ያውቋቸዋል። ወደ እነ ወይዘሮ አልማዝ ቤት እየተጠራን እየሄድን ነበርና እዛ እየተጠራን ስንሄድ የመጨረሻው period ላይ በጣም ይረብሸኛል ልጁ። ሲረብሸኝ በጣም ቀጭን ነው። የለበሰው ልብስ በአንድ በኩል ጎኑ የትከሻ ወርዶ ምናምን ይታየኝ ነበርና ሲረብሸኝ ስለነበረ ብድግ አድርጌ በቀጭን ስንጥር ባለው እንትን ስመታው ቀጥታ ሄዶ አይኑን ነው የወጋው። ስንጥሩ ሲደማ ሁሉ ይታየኛል። በጣም ተንቀጠቀጥኩ፣ ፈራሁ። ምክንያቱም ወላጅ ሲመጣ ብዬ ማለት ነው። እና አልቀረሁም፣ ወደ እንትኑ ጋር ሄድኩ፣ ወደ ጸበሉ ጋር። ጸበሉ ጋር ሄጄ መብላት አቃተኝ። ስመለስ ግን እናትየዋን በር ላይ ያገኘኋት እና የዛ ነው የታህሳስ ነይ ያለችኝ። እንግዲህ አንድ ተማሪ አይኑ ላይ በስንጥር ተወግቶ ደሙ እየደማ እናትየዋ ግን ምንም አላለችኝም። እግዚአብሔር ነፍሷን ይማራት። ዛሬ በሕይወት የሉም እናቱም አባቱም። እሱንም ረዥም ጊዜ ነው ካገኘሁት እና አይተሸዋል አለችኝ። ሳብ አረገች አመጣችና ይኸው ተመልከች አይኑን እንዴት እንደወጋሽ አየሽ፣ እንደሚረብሽ አውቃለሁ። ለሌላ ተማሪ ግን ተጠንቀቂ ያለችኝ እና መቼም በሕይወቴ የማረሳው ቀን እሱ ነው።
በነበርኩበት የማስተምራቸው ልጆች እንዴት አይነት ልጆች እንደነበሩ ለመግለጽ ቸግረኝ። በተለይ ከዚህ generation ጋር በፍጹም አይወዳደርም። ይኸው ጎንበስ ብለው እግር ጉልበት ስመው ነው ዛሬ ያገኘናቸው። ከልብ ተደስተናል። እንዳገኛቸው ብዬ ነው። በጣም በተጨናነቀ ሁኔታ ውስጥ ነው ዛሬ የመጣሁት። ለምን ልጆቼን ማየት ስለናፈኩኝ።
በግብረ ገብም የታነጸ ጥሩ ተማሪ የነበረበት ዘመን ነበረ ያን ጊዜ ማለት ነው። አሁንም እናንተን ለምሳሌ አሁን በስም ስንት ዓመት ተማሪዎችን ማስታወስ የቻልነው ያኔ የነበረን ጥሩ ግንኙነት፣ ያኔ የነበረን የመልካም የስነ ምግባር ግንኙነት መሰረት አድርጎ ነው። አሁን ላይ ከቴክኖሎጂውም ተያይዞ ካለው የ social media ው የምኑም የምኑም ተያይዞ በርካታ ተማሪዎች ክፍተቱ የሚታይበት ሁኔታ አለ እና ያንን የድሮውን እንዲመለስ ሁላችን ፍላጎት አለን።
ትምህርት ቤት ሰው የሚታነጽበት ነው። በትምህርት ቤት ነው እንግዲህ ሰው ጥበብ የሚያገኘው። ይህንን ጥበብ እዚህ ትምህርት ቤት በፊት ያገኙ አሉ። አሁንም ደግሞ ከነሱ የሚማሩ መሆን አለበት። የእኛ ልጆች አሁንም የምናስተምራቸው ይህንን ከነሱ ተምረው አመስጋኞች እንዲሆኑ፣ አገር ወዳድ እንዲሆኑ፣ ቤተሰቦቻቸውን ታላላቆቻቸውን አክባሪዎች እንዲሆኑ ምክራቸው ነውና።
ሁሉም ተማሪ የመጀመሪያ ሊኖረው የሚገባው አንዱና ዋናው ነገር ስነ ምግባር ነው። ጎበዝ ተማሪ ሆኖ ስነ ምግባር ከሌለው ገደል ነው የሚገባው ወይ ደግሞ ይዞት ይጠፋል።
ወላጅ እንኳን አትምቺ ብሎ ቢከለክለኝም አልተዋቸውም፣ እገርፋለሁ። ምክንያቱም ጥሩ እንዲሆኑ መስመር እንዲይዙ እንዲከታተሉኝ አደርጋለሁኝ። አሁንም እስካሁን ድረስ በማስተምርበት ጊዜ ሁሉ ማንም ሰው ቂም ይዞ የተቀየመኝ የለም። ሁልጊዜ እቀጣለሁ። የምቀጣው ያው ተማሩ ነው። Attention ኣችሁን ወደ እኔ ስጡኝ፣ ማወቅ የሚገባችሁ ልታውቁ ይገባል እያልኩ ነው የማስተምረው።
ጨው ለራስህ ብለህ ጣፍጥ፣ ካልሆነ ድንጋይ ነው ይጥልሃል ብሎ የሚባለው አባባል ምንድን ነው? ጨው በምግብ ውስጥ ገብቶ ጣዕም ካልሰጠ ምን ካላለ ይሄ ድንጋይ ነው ጨው አይደለም ይባላል። ተማሪውም ተምሮ ራሱን ካልለወጠና ጥቅም ላይ ካልዋለ ተማሪው ልክ እንደ ጨው ይወድቃል ማለት ነው።
ትምህርት ቤቱ በዋናነት ለስነ ምግባር ቅድሚያ ይሰጣል። አንድ ተማሪ ደግሞ ስነ ምግባር ካለው በትምህርቱም ጎበዝ ነው። ስለዚህ ማንም የወጣ ተማሪ ካሁን በፊት የተማረ ተማሪ የሚያስታውሰው ከሁሉም ስነ ምግባሩ ነው። በዚህ ትምህርት ቤት በመቀረጼ ትልቅ ደረጃ ላይ ደርሻለሁኝ፣ ይሄን ትምህርት ቤት ለምን ጊዜም በህይወቴ አልረሳውም እያለ ምስክርን ይሰጠናል።
ቀደም ሲል የነበረው ትውልድ ያሳለፈውን መንገድ የአሁኑ አዲሱ ትውልድ ቢከተለው መልካም ነው። ብዙ ጥቅም ያገኛል። አንደኛ ተማሪ ለራሱ ነው እንጂ ለማንም አይሆንም፣ ለቤተሰቡ አይሆንም፣ ለራሱን ህይወት ለማስተካከል፣ አለበለዚያ ወድቆ ነው የሚቀረው። ብዙ ተማሪዎች ደግሞ እኛ ትምህርት ቤት ተማሪዎች በተለያየ ቦታ የገቡትና የተገኙት ራሳቸውን በግብረ ገብ አንጸው ስለሄዱ ጥሩ ስራ ስለሰሩ።
ትምህርት ቤታችን የሚቀጥለው ዓመት 50ኛ በዓል ያከብራል። ይህ 50ኛው በዓል በጠነከረና ትምህርት ቤቱንም ማህበረሰቡንም በሚደግፍ መንገድ እንዲከበር ሁሉንም የቀድሞ ተማሪዎችን እጋብዛለሁ። ምክንያቱ ምንድን ነው? የአሁን ልጅ ከቀድሞ ተማሪዎች የሚማረው ትምህርት አለ።
ሁሉም አብዛኛው ጥሩ ስነ ምግባር ላይ አሁን እናንተ ራሳችሁ እኛም ብላችሁ መጣችሁ ይህን በዓል ስታከብሩ ከእናንተ እነዚህ ልጆች ይማራሉ። 50ኛ ዓመት ላይ ደግሞ የቀድሞ ተማሪዎች ማህበር ተቋቁሞ በብዙ አይነት የትምህርት አይነት ላይ ስላሉ ተማሪዎቻችን እውቀትና ስነ ምግባር እንዲያገኙ ስለሚደግፈን ሁሉም በዚህ በዓል ላይ እንዲገኝ ይጋብዛለሁ።
በጣም ተደስቻለሁ። ስጦታ ተሰጥቶኛል። እጅግ በጣም ደስ ብሎኛል። እነኝህ ሁሉ ልጆች አቅፌ በመሳሜ በጣም ተደስቻለሁ። ቀጣዩን ጊዜ ደግሞ እግዚአብሔር ሀገሩን ሰላም ያደርግልንና 50ኛውን ዓመት ለማክበር ያብቃን እላለሁኝ። አመሰግናለሁ።
ቀድሞ በመጀመሪያ የሚያስተማርኳችሁ በኋላ የሚያስተማርኳችሁ ተማሪዎች ብዙ comment ላይ በቴሌግራም ላይ ብዙ ነገሮች አይቻለሁ እና እንድትማሩ ብዬ ነው የቀጣኋችሁ፣ ሌላ ነገር አይደለም። አረንጓዴዋንም ሰማያዊዋንም ጎማ ከፈለጋችሁ አለች። በጣም እወዳችኋለሁ፣ ከምገልጸው በላይ በጣም እወዳችኋለሁ። በደልኝ።
ገና ደስታችን ገና ደስታችን ደስታችን ገና ደስታችን ገና ደስታችን ደስታችን በኢየሩሳሌም ትንቢት ተናግረው ደስታችን ነቢያት ይወርዳል ይወለዳል ብለው ደስታችን ተስፋ ስለሰጠው ለአዳም በቀጠሮ ደስታችን አብን ልጁን ላከ ቃሉን አክብሮ ደስታችን ገና ደስታችን ገና ደስታችን ደስታችን ጌታ ተወለደ በቤተልሔም ደስታችን።
ይችን ገባለን ድጌ cheers።
እስቲ ይቺን cheers በእናትህ።
ውሃ መሆኑን ቢያውቁ ግን። እሺ የሀይሎጋ ቤተሰቦች፣ የአዲሱ ቻናላችን ተከታታዮች በብዛት የሚሽን batch ኦች ናችሁ የዚህን ቪዲዮ ታያላችሁ ብለን የምንጠብቀውና እኛም የሚሽን ተማሪዎች ነን። ቅድም መግቢያ ላይ እንዳልናችሁ እንዴት አገኛችሁት ቪዲዮን? አንተስ እንዴት አገኘው?
ቪዲዮ በጣም በቃ ደግሜ ሳየው ራሱ የሚገርም ትውስታ ነው ያስታወሰኝ። ትናንትና ቪዲዮ ስንሰራው ብዙ መምህራን በቃ excited ነበሩ የድሮ ተማሪዎቻቸውን ሲያዩ። እኔ ቶሚ ራሱ ይድነኝ ምናምን ብሎ ሰላም ሲል ከስንት ዓመት በኋላ አስቦ እነ ቶሚ ሁሉንም በቃ ቶሚ ራሱ እንዴት ሰውን ሁላ በስም ሊያስታውስ የቻለበትን ነገር ሲነግረን ነበር። እና የሆነ ከአስተማሪዎች ጋር ያለን ቅርርብ connection ኑ ከዮብ ጋር እንዴት የተቀላለደ interview የማይመስልም እንዴት ደስ እንደሚል እንደነበረን የሆነ ያለው ቤተሰባዊ ቅርርብ ምናምን እንዳስታውስ ነው ያደረገኝና እንኳንም ሄድኩ የምትለው ከእንደገና ጠዋት ሄደን ከሰዓት ድንገት ነዋ 7:30 8 ሰዓት ሲሆን አንተ ምናምን እንደዚህ ነው የቆየ ነው ምናምን
3:30 ደረስን።
የምትወደው ቦታ ስትሄድ እንደዚህ ነው እና በጣም ደስ ብሎን ነበረ። የተማሪዎችን ትውስታ ደግሞ ያው በ next ቪዲዮ ይዘነው እንመጣለን።
ምን ተቀየረብህ ከትምህርት ቤቱ ከግቢ ውስጥ?
ሜዳው ላይ ያለው መቀመጫው ጥላፎቅ ተሰርተዋል።
ጥላፎቅ ሚስማር ተራ የለም አሁን።
ሚስማር ተራ የለም። ከዛ ህንፃዎቹ በጣም ሰፍተዋል። በጣም ብዙ ክፍሎች ተሰርተዋል። ምሳ መብያ ቦታዋ ራሱ ደስ ትላለች። በእኛ ጊዜ አልነበረችም።
እማማ ብዙዎቹ እንዲሁም 90s ኦች ያስታወሱት ምሳቃ የዚህ በኮንቴነር የሚቀመጠውን ነበር። አሁን ግን ምን አየን እኛ?
በስነ ስርዓት መብያ ተማሪዎች ተደርድረው የሚበሉበት አለ። እንትኗ ራሱ የ mini media እሷ ክፍል መማሪያ ክፍል ሆናለች።
መማሪያ ሆናለች።
በጣም ብዙ ደስ የሚል ነገር አይተናለች።
ደውል ቤቷ እንትን የመደወያ ቦታዋ አሪፍ ሆናለች። እንትኗ ግን ሁለት አይነት ደውል ነው፣ መብራት ሲጠፋና ምናምን የነበረው ፋንቱ መብራት ሲጠፋ
ቅው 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 ይደረጋል
ታረጋለች። ከዛ ደግሞ ውሃ ሲደወል ሩጫው
በለ ውሃ ለም በስመ አብ
ብዙ ነገሩ እንዳለ ነው ትምህርት ቤቱ። ይሄ አጥር ስር እንትን የምትል ሰዎች የነበርን ሰዎች አሁን የለም። አጥር ስር አጥር አለው፣ አጥር ስር ግን የለውም። አጥር ስር የለውም። እና ሄዳችሁ እዩት። በቀጣይ ዓመት ነው 2018 ያው ቪዲዮ ላይም መልእክት አስተላልፈዋል። ቀጣይ መታችሁ አብረና በተለይ ከፍ ያለው መሰለኝ መልእክት በደንብ ያስተላልፈው አዎ።
ያለውም ኢዮብም
እና ቀጣይ ዓመት 2018 ላይ 50ኛ ዓመቱን ያከብራል። የተማርንበት ትምህርት ቤት፣ እኛን የሰራን መሰረታችንን የጣልንበት ትምህርት ቤት 2018 ላይ ነው 50ኛ ዓመቱ የሚያከብረው። ስለዚህ ምናልባት አሁን ያልተገኛችሁ፣ ይህን ቪዲዮ አይታችሁ የተቆጫችሁ፣ በተገኘን ኖሮ ያላችሁ ሰዎች chance አለን ማለት ነው ሁላችንም። So ቀጣይ ዓመት ላይ ሁላችን በተገኘንበት እንድናከብር ትምህርት ቤቱ ጥሪ አቅርቧል። እኛም በሀይሎጋ Entertainment ስም ጥሪ እናቀርባለን። ቪዲዮአችን የዛሬው ይሄን ይመስል ነበር። ግን በዚህ አያበቃም የ mission ቆይታችን። እንደነገርናችሁ ከመምህራን ውጪ ተማሪዎችን አናግረናል። የቀድሞ ተማሪዎች እኛ በጣም old batch ኦችን አግኝተናል። እኩዮቻችን የነበሩትንም አግኝተናል። ስለዚህ የእነሱን ቪዲዮዎች እንደገና ደግሞ እነማን ታዋቂ ሰዎች ተማሩ፣ በእርግጥ interview ለመስጠትም የፈቀዱም ያልፈቀዱም አሉ። ግን እነማን ተማሩ የሚለውንም አግኝተናል። የተወሰኑ ሰዎች አይተናል። ስለዚህ ቀጣይ በሱ ቪዲዮ ነው የምንመጣው። Part two ይኖረዋል ማለት ነው ይሄኛው። ስለዚህ በ part two እስከምንመጣ ድረስ
ይመቻችሁ።
Like፣ comment፣ share፣ subscribe። ዋናው subscribe ነው። እሱን ጡቃ ጡቃ እያደረጋችሁ ቆዩን። ሀይሎጋ Entertainment ነው ቻናሉ። እኔ
ብሩክ ጋና ኢኔ
ይድነቃቸው ታደሰ ፈሱ ቀጡሪ ተሰማ ነበርን። እናመሰግናለን በጣም ስለተከታተላችሁን ስላያችሁን እናመሰግናለን።